ይህ የእውነት ድምፅ አገልግሎት ነው። የእውነት ድምፅ አገልግሎት በመጽሐፍ ቅዱስ ላይ የተመሰረተ አስተምሮ ማቅረብ ነው። ለዛሬ የቀረበላችሁ መልእክት መላእክት ልጆች ይወልዳሉን በሚል ርዕሰ ጉዳይ ነው። ለመነሻ የሚሆንንና ዋና ሐሳቡም የሚገኝበት ኦሪት ዘፍጥረት ምዕራፍ 6 ከ1 እስከ 4 ያለው ቃል ነው። ቃሉን አነበዋለሁ። እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶች ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። በነዛ ወራት ኔፊሊም በምድር ላይ ነበሩ። ደግሞም ከዛ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል ኦሪት ዘፍጥረት ምዕራፍ 6 ከ1 እስከ 4። አንዳንድ የመጽሐፍ ቅዱስ አስተማሪዎች በዚህ የመጽሐፍ ቅዱስ ክፍል ተመስርተው የወደቁ መላእክት ከሰው ልጆች ጋር የግብረ ሥጋ ግንኙነት አድርገው ልጆች እንደወለዱ ይተርካሉ። ከዚህ የተነሳ ምድር እንደተበላሸችና ሰዎች ክፉ እንደሆኑም ጨምረው ይናገራሉ። ነገር ግን እንዲህ አይነት እሳቤ የተፈጥሮ ሕግን ስለሚያዛባ የተሳሳተ አስተምሮ መሆኑን ማጋለጥ ያስፈልጋል። ለመሆኑ መላእክት ጾታ አላቸውን? በዘልማድ ገብርኤልና ሚካኤል እንደ ወንዶች አድርገን እንጠቀማለን፣ እንጠራቸዋለን። እሱ መጣ እያልን እንጠቀማለን እንጂ ጾታቸው ምን እንደሆነ ግልጽ አይደለም። መላእክት ጾታ አላቸው ማለት አይቻልም። መላእክት ወንድ ወይም ሴት ናቸው ማለት አይቻልም። በጥቅሉ የወደቁ ርኩሳን መናፍስትም ሆኑ ቅዱሳን መላእክት ጾታ የላቸውም። መላእክት መንፈሳዊ አካል ያላቸው መናፍስት ናቸው። ታዲያ የእግዚአብሔር ልጆችና የሰው ልጆች የተባሉት በኦሪት ዘፍጥረት ምዕራፍ 6 ላይ ቅድም ያነበብኩላችሁ እነማን ናቸው? ይህ ግልጽ መሆን አለበት። የእግዚአብሔር ልጆች መላእክት ናቸው ተብሎ ይታመናል። መጽሐፍ ቅዱስም ይህንኑ ያረጋግጣል። እርግጥ ነው መላእክት የእግዚአብሔር ልጆች ተብለው ይጠራሉ። መላእክት ብቻ ሳይሆን የሰው ልጆችም የእግዚአብሔር ልጆች ናቸው። ታዲያ የእግዚአብሔር ልጆችና የሰው ልጆች የተባሉት እነማን ናቸው? መጽሐፍ ቅዱሳችንን ወደ ኋላ መለስ ብለን ማጥናት ይኖርብናል። ኦሪት ዘፍጥረት ምዕራፍ 1 ላይ የፍጥረት ስርዓት የጀመረበት እግዚአብሔር መላውን ፍጥረት የፈጠረበት ምዕራፍ ነው። ሁለተኛው ምዕራፍ ደግሞ የተፈጠረው ሰው በኤደን ገነት ውስጥ በክብር ሲቀመጥ ኤደን ገነትን እንዲያበጅና እንዲጠብቃት ትእዛዝ የተቀበለበት እንዲሁም ሔዋን ለአዳም ስትፈጠርለት የሚያሳይ ምዕራፍ ነው። ሶስተኛው ምዕራፍ የሰው ውድቀትና ከኤደን ገነት መባረር፣ ምዕራፍ 4 መገዳደል የተጀመረበት ታላቁ ቃየል የተባለው ታናሹን አቤልን በግፍ የገደለበት ምዕራፍ ነው። ምዕራፍ 5 እግዚአብሔር አዲስ ጅማሬ የጀመረበት አዲስና ልዩ ትውልድ የፈጠረበት ምዕራፍ ነው። ስድስተኛው ምዕራፍ ደግሞ ቅድም እንዳነበብነው እግዚአብሔር የሰው ልጅ በመፍጠሩ የተጸጸተበት ምዕራፍ ነው። ስለዚህ ሁለት ትውልድ እንዳለ መገንዘብ ይቻላል። በመጀመሪያ አዳምና ሔዋን ነበሩ። እነርሱም ሁለት ልጆች ወለዱ። ስማቸውም ቃየልና አቤል። ታላቁ ቃየል ሲሆን ታናሹ ደግሞ አቤል። ቃየል ገበሬ ሆነ፣ አቤል ደግሞ ከብት አርቢ ሆነ። ሁለቱም በፈቃዳቸው እግዚአብሔርን ለማምለክ ፈልገው ያላቸውን ይዘው መስዋዕት ለማቅረብ ወደ እግዚአብሔር ቀረቡ። እግዚአብሔር የአቤልን መስዋዕት በደስታ ሲቀበል የቃየልን መስዋዕት ግን አልተቀበለም፣ ናቀው። ለምን? የቃየል ልብ ተንኮለኛና ክፉ በቅናት የተሞላ ነበረ። እግዚአብሔር የቃየልን መስዋዕት ስላልተቀበለ እጅግ ተናዶና አኩርፎ ታናሽ ወንድሙን በማታለል ና ወደ ሜዳ እንሂድ ብለው በግፍ ተነስቶ ገደለው። ቃየል የገደለው አንድ ትውልድ ነው ማለት ይቻላል። የአቤል ትውልድ፣ ንጹሕ ትውልድ። የቃየል ትውልድ ግን ተቅበሽባሽ ሆኖ ከእግዚአብሔር ሐሳብና አጀንዳ በመለየት ሌላ ትውልድ ሆኖ ቀጠለ። እንግዲህ የሰው ልጆች የተባሉት የቃየል ትውልድ ናቸው። በኦሪት ዘፍጥረት ምዕራፍ 5 ላይ በአቤል ፋንታ የተወለደው ሴት የእግዚአብሔር ልጆች የመባል መብት አገኘ። የሴት ትውልድ የተባረከ ትውልድ ሆነ። ከዚህ ትውልድ እነ ሄኖክ እነ ኖህ ወጡ። የቃየል ትውልድ የተረገመ ሆነ። በመሆኑም የቃየል መንገድ ከሴት ትውልድ ሚስት አግብተው የእግዚአብሔርን ሐሳብ አበላሹ። አመፅ በዛ፣ ክፋት በዛ። እግዚአብሔርን በዚህ ምክንያት አዘነ። ሰውን በመፍጠሩ ተጸጸተ። በኃጢአት እድገት ምክንያት የሰው ዕድሜ እንኳን ቀነሰ። የእርግማን ውጤት ተከሰተ። እውነቱና ሐቁ ይህ ነው እንጂ የወደቁ መላእክት ወይም መላእክት ከሰው ልጆች ጋር የግብረ ሥጋ ግንኙነት አድርገው ልጆች ወለዱ ማለት ፈጽሞ የተሳሳተ አስተምሮ ነው። ቅዱሳን መላእክትም ሆኑ ርኩሳን መናፍስት ሥጋ የለበሱ ጾታ ያላቸው አካል ሳይሆኑ መናፍስት ናቸው። በመሆኑም መላእክት ከሴቶች ጋር የግብረ ሥጋ ግንኙነት አድርጎ ልጆች የማስወለድ ተፈጥሮ ያደላቸው አይደሉም። መላእክት የወንድ ዘር ወይም sperm የላቸውም። ይህ እውነት መረጋገጥ አለበት። ከዚህ እውነታ የተነሳ ከስህተት አስተምሮ እንጠንቀቅ የምለው ዋና መልእክቴ ነው። ይህ የእውነት ድምፅ ነው። እግዚአብሔር በያላችሁበት ይባርካችሁ። አሜን።